የልጁ አድራሻ ተገኝቷል።
አንድ መረጃ ልስጣችሁ። የሚኖርበት አካባቢ ታውቋል። ደቡብ ምዕራብ ዳውሮ ውስጥ ገሳ ከተማ ነው የሚገኘው። እዛ የሚገኙ ኦርቶዶክሳውያን ለመክሰስ ሄደው ነበር። ነገር ግን የህግ አካላቶች ምንድን ነው ያሉት?
እኛ ኦርቶዶክሳውያን ጣዖት አምላኪዎች አይደለንም።
ኦርቶዶክሳውያን ጣዖት አምላኪዎች ናቸው ስንል በምክንያት ነው።
ጣዖት አናመልክም። የምናመልከው ኢየሱስ ክርስቶስን ነው።
አስደናቂ ምክር።
38 ዓመት በሙሉ ታሞ የተኛ ሰው እንዳለ ታውቃላችሁ? ግን ያ 38 ዓመት ታሞ የተኛው ሰው እኮ የክርስቶስን መከራ አያውቅም። ታውቃላችሁ? አያውቅም። ታሞ እስከተኛበት ድረስ።
ደግ ሞት ተፈልጎ አይገኝም።
ሞት ከሆነ ተፈልጎ አይገኝም። እንዲያው ሽልብ በሚሉት ሞት አይገኝም። ተቆራርጦ መሞት እንዲሁ እንደ ሰው ያለ እኮ መከረኛ የለም እናንተ። እባብ እባብን በልቶ አያውቅም እስከ ዛሬ ድረስ።
ስለ ኢትዮጵያ መለኮታዊ አገር እውነታ ለምን አንማርም?
Why don't we ever learn the truth about Ethiopia? That it was literally one of the top few most important places in early Christianity.
የተወዳችሁ ቤተሰቦች፣ በዛሬ መረጃችን በስፋት የምንመለከትበት ጉዳይ እኚህ ላይ ትኩረት ያደረጉ ይሆናሉ። ሁልጊዜ እንደምንለው like፣ share አድርጉ፣ በ Super Thanks ደግፉ እያልን ወደ መረጃዎቻችን በቀጥታ እናመራለን። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ልጇ ወዳጇ በከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው እንላለን። እንዴት አላችሁ ቤተሰቦች? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ሁላችሁም ባላችሁበት ሀገር እንግዲህ ያው የተለያየ ሀገር ላይ እንዳላችሁ እናውቃለን። የምታደምጡን በሙሉ በምትኖሩበት ቦታ ሁሉ ሰላማችሁ ይብዛ እንላለን። እንግዲህ ዛሬ ነሐሴ 30 ነው። በኢትዮጵያ አቆጣጠር 12ኛ የመጨረሻ ወር የመጨረሻዋ ቀን ናት። ወሩ ሙሉ የሆነበት የመጨረሻው የ2016 ቀን ዛሬ ነሐሴ 30 የቅዱስ ዮሐንስ መጥምቅ ወርሃዊ መታሰቢያ ቀን ነው። በቅድሚያ በጤንነት በሰላምና በፍቅር ለዚህ ያደረሰን የፍጥረታት ሁሉ አባት የሰማይ የምድር አስገኚ ቅድስት ሥላሴ ክብር ምስጋና ይድረሰው። ለዚህ መብቃት መታደል ስለሆነ ማለት ነው። እዚህ ላይ ያልተገኙ በዚህ ሰዓት እንደኛ ያልታደሉ በርካቶች ስላሉ ነግ ጳጉሜን 1 ነው። እንግዲህ የተጨማሪ ወር ተጨማሪ ቀን ሊሰጠን ፈጣሪ የፈቀደበት ቀን ነው። ለዚህ አብቃን። በነገው ዕለት በስፋት የምንሰራው መረጃ ይኖራል። በቅድሚያ ግን እንኳን ለነሐሴ 30 2016 የመጨረሻ ወር የመጨረሻው ቀን በሰላም አደረሳችሁ ለማለት እንወዳለን። ጭማሪ ጳጉሜን ሳንዘነጋ ማለት ነው። ወደ መረጃችን እናመራለን። በቅድሚያ ዝማሬ ነው የምጋብዛችሁ። ተከታትለን እንመለስ።
ኑ በእግዚአብሔር ኑ በድንግል ደስ ይበለን። ከጨለማ ሕይወት ወደ ብርሃን የለወጠን፣ ካለማመን ወደ ማመን ያመጣን፣ በቤቱና በቅጽሩ ዛሬም እየታመንን እርሱን እያመንን እንድንጸና የጠበቀን የወደደን፣ አዲስ ዘመንን ሊሰጠን የተዘጋጀ የሰጠን፣ ዛሬም ድረስ በቅጽሩ ዛሬም ድረስ በሱ ቸርነት እስትንፋስ እየማግን ሕይወት እየዘራን ያለን፣ በየትኛውም ሕይወት ውስጥ እስር ላይ ብንሆን፣ ሆስፒታል አልጋ ላይ ብንተኛ፣ መንገድ ላይ ብንሆን፣ በሰላም እንቅልፍ ወጥተን ብንገባ፣ ሁሉ በእርሱ ፍቃድ የሚሆንለት፣ እርሱ እንደወደደ የሚያደርግ፣ እርሱ እንደወደደ የሚሰጥ የሚነሳ የፍጥረታት ሁሉ አባት ልዑል እግዚአብሔር ክብር ምስጋና ይድረሰው። በእውነት እዚህ መድረሳችን ከምንም በላይ የሚያስመሰግን ስለሆነ ነው። እግዚአብሔር ይመስገን። አንዳንዴ አስበን እናውቃለን ወይ? ለዚች ቀን መድረስ ቀላል ስላልሆነ ነው። እግዚአብሔር የተመሰገነ ይሁን እንላለን። ወደ መረጃዎች ነው እንግዲህ በቀጥታ የምናመራው። የተለያዩ ዝማሬዎችን እንግዲህ መሀል መሀል ላይ የማሰማችሁ ነው የሚሆነው። ስለዚህ የዛሬ የመጀመሪያ ቪዲዮ የምናደርገው እንግዲህ አባታችን አባ ገብረ ኪዳን ርዕሰ ሊቃውንት የተናገሩትን በማስደመጥ ነው የምጀምርላችሁ። ስለ ጭንቀት የተናገረው ነገር አለ። ጭንቀት ምንድን ነው ነገር እስቲ ላሰማችሁ ከአባታችን ከርዕሰ ሊቃውንት አባ ገብረ ኪዳን።
ሌላው በጣም የሚያስደንቀው ጭንቀት ነው። ይሄ የሚያስደንቀው ጭንቀት የሚለው ምንድን ነው? ሰው ባለሙያዎቹ እንዳጠኑት እንደውም ብዙ በዚህ ጉዳይ ላይ በ social media ተጽዕኖ ያጠኑ ሰዎች ላይ ብዙዎቹ አረጋገጡት የሚባለው ምንድን ነው? ልክ አንድ በሽታ ከተፈጠረበት ዘመን ወይም ደግሞ ቦታ ብቻ ከሆነ ምክንያት occasion ጋር ተያይዞ ስም እንደሚወጣለት የፌስቡክ ጭንቀት የሚባል አንድ እንደ በሽታ አንድ ጭንቀት ከጭንቀት አይነቶች አንዱ Facebook depression የሚባል ፈጥረውለታል። ብዙ አጥኚዎች ጭንቀቱ ራሱ የፌስቡክ ጭንቀት የሚባል አንድ ጭንቀት አለ። ፌስቡክ ጭንቀት የተባለ ለምንድን ነው? ቅድም ያልኩት ሰው ያዕቆብ ሜዴ የተባለው ወይም ጃኮብ ሜዴ የተባለው ሰውዬ እንደሚናገረው የፌስቡክ ጭንቀት የተባለ ምንድን ነው? በጣም ከመገናኛ አውታሮች ግዙፉ ፌስቡክ ነው እና ግዙፉ ፌስቡክ ስለሆነ በሱ የተነሳ Facebook depression ተባለ እንጂ የሁሉም መጠሪያ ነው። ስለዚህ አጠቃላይ በሚዲያ የሚመጣ ጭንቀት ምን ይባላል? Facebook depression ይባላል። ስለዚህ አንዱ መከራ ጭንቀት ነው። ምለምደው የሚጨነቀው ሁሉም ሚዲያ ላይ አዲስ ነገር አገኛለሁ እያለ ሲባክን ይቆይና መጨረሻ ላይ ሀፍረት ይሰማዋል ሰው፣ ወይም ዋጋ ቢስነት ይሰማዋል። ወይም ደግሞ የተጋነነ expectation ኑሮት እሱ ዋጋ ቢስ፣ ለምሳሌ በውሸት ሰዎች የራሳቸውን ስኬት በሚዲያ እያወሩ እንዲህ አድርጌ እንዲህ አድርጌ በ5 ዓመት ሀብታም ሆንኩ፣ እንደዚህ እያልኩ እንደዚህ ሆንኩ ብለው ሲያወሩ ያን ይሰማና እሱ መሆን ባለመቻሉ የዋጋ ቢስነት ስሜት ሊሰማው ይችላል። የሀፍረት ስሜት ሊሰማውም ይችላል። ከዛ ደግሞ ደስታ ያልቅበታል። ሁሉንም ነገር ያየው ያየውና በቃ ደስታ ሲያጣ ሰው ለደስታ እንግዲህ የታወቀ ነገር ነው መቼም ለደስታ የሚመነጩ ሆርሞኖች ይኖራሉ። የመጨረሻውን ሆርሞን ሁሉ ጨርሶ ሰው መደሰቻ አጥቶ መጨረሻ ላይ ምን ይቀራል? ሀፍረት ብቻ፣ መሸማቀቅ ብቻ ህሊናው ላይ ይቀራል ማለት ነው። ከዚያ በኋላ ደስታ የሌለን ሰዎች ሁልጊዜ ሀዘንተኞች፣ ጠዋት ሰው ቢሮ ሲገባ ሀዘንተኛ፣ ፊቱ የከፋው፣ የበራ ፊት የሌለው፣ ለጓደኞች ጥሩ ፊት የማያሳይ፣ ለሌላውም ሁሉ የተከፋ፣ ስለዚህ የተበላሸ ቀን የተበላሸ ሌሊት ያለው፣ ቅዠትም ጭምር። እውነት ለመናገር ብዙ ጊዜ ነፍስ አባቶቻችንም እንደተናገሩት ከመተኛትህ ከተወሰኑ ደቂቃዎች በፊት የክርስቶስን ስም ጠርተህና ቅዱሳት መጻሕፍትን ተመልክተህ ተኛ ይላል። ስለዚህ ልንተኛ ስንል የምናያቸው ነገሮች ሌሊት ቅዠት ይሆናሉ ነፍሳችን ስለምታስታውሳቸው። ስለዚህ ጤነኛ ያልሆነ እንቅልፍ፣ ጤነኛ ያልሆነ ውሎ፣ ጤነኛ ያልሆነ ስራ ይኖረናል እና አንዱ የበሽታ ምንጭ ነው። ፍላጎት ማጣት በጣም የሰው ልጅ ምንድን ነው የሚባለው? እግዚአብሔር ለሰው ልጅ የሰጠው ጸጋ ትልቁ ፍላጎት ነው። ለመጽደቅም ፍላጎት፣ ለማስቀደስም ፍላጎት፣ ለመመንኮስም ፍላጎት፣ ለማግባትም ፍላጎት፣ ለሁሉም ፍላጎት ያስፈልጋል። ፍላጎታችን የቀዘቀዘ እንዲሆን ያደርጋል። ይሄ አንዱ በሽታ ነው እና ጭንቀት እንድንጨነቅ ያደርገናል። የማንፈታው ነገር ውስጥ እንገባለን። በሁሉ ነገር ግራ የተጋባን፣ በቃ ግራ የገባው ኑሮ የምንኖር፣ ምርጫችን ትክክል እንዳልሆነ የሚሰማን፣ ሌላው ቀርቶ የቆምንበት እምነት እንኳን ትክክል ነው አይደለም እንድንል ቀጥሎ ይህን አመጣለሁ። ስለዚህ ጭንቀት በክርስቶስ ብርሃን እንዳንሆን ያደርገናል። ትክክለኛ የሆነ ኑሮ እየኖርን እንዳልሆነ እንዲሰማን የእርግጠኝነት ጉድለት እንዲኖረን ያደርጋል። ሁልጊዜ እርግጠኞች አይደለንም በምንወስነው ውሳኔ። አንዱ ይሄ ነው። ስለዚህ አንዱ ሸክም የከበዳችሁ ወደ እኔ ነው ብሏል ክርስቶስ። አንዱ ሸክማችን ይሄ ነው። ሌላው ብዙ ሰው አሁን እዚሁ ጋር ተያይዞ ሳረሳው ጭንቀት ጋር ብዙ ሰው በሚዲያ ደስ ያለው መስሎት ይስቃል እንጂ የጭንቀት ህይወትን የሚያሳልፍ ነው። በእርግጠኝነት ለመናገር ብዙ ቦታ ላይ የዋለ ነገር አንድ ቦታ ላይ ፍሬ እንደሌለው ይታወቃል። ስለዚህ በሚዲያ ላይ ሲቃዥ እየዋለ የሚያድር ሰው ልቡ ሰላም የለውም። ምናልባት የሚከተሉትን ሰዎች ለማስደሰት እየሳቀ ሊታይ፣ ፊቱን አብርቶ ሊታይ፣ ተቀብቶ ሊታይ ሁሉ ይችላል። ውስጡ ግን የተረበሸ ህይወት፣ የእርግጠኝነት ህይወት የሌለው፣ ዛሬ እንብላ እንጠጣ ነገ እንሞታለን የሚል ተስፋ የሌለው፣ ነገ የሌለው ህይወት እንደሚኖረው ይታወቃል። ምናልባት በብልጣብልጥነት እኔ የምንጨነቀኝ ሰዎችን እያሳቅኩም ምን እያልኩም የራሴን ገንዘብ እያከማቸው ነው ሊል ሁሉ ይችላል። ግን እሱ ስኬት ነው ወይ ነው? ገንዘብ እኮ ካዝና የሚያጠራቅማል ካስቀመጡበት ማለት ነው። የሆነ ነገር ማጠናቀም ወይም በቁስ ማጠናቀም ወይም በቁስ ባለጸጋ መሆን ስኬታማነት አይደለም። ለዓላማ መኖር፣ ለሰውነት መኖር፣ ለህሊና መኖር ነው እንጂ በብልጣብልጥነት ስሜትን እያመቁ ተከፍቶ የተደሰቱ እየመሰሉ ገንዘብ አጠራቅሞ መኖር ስኬት ነው ማለት አይደለም። ጭንቀት አንዱ ችግር ነው።
በተለይ ማህበራዊ ሚዲያ የሚያመጣቸው ነገሮች እጅግ የሚያስገርሙ ናቸው። ማለት አሰሱም ገሰሱም በጎም ክፉም ይመጣና እኛ ደግሞ የዛ ሱስ ውስጥ እንገባለን። እዛ ውስጥ ከተጠመድን በኋላ ለመውጣት በጣም እንቸግራለን። በጣም አስቸጋሪ ነገር ውስጥ እንገባለን። ሳናቀው የዛ ማህበራዊ ሚዲያ ሰለባ እንሆንና እንጠቃለን። እዚህ በጣም አስጨናቂ ጊዜያትን ማሳለፍ እንጀምራለን ማለት ነውና አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በዚህ አጋጣሚ እንግዲህ መጥፎ ነገሮችን በማህበራዊ ሚዲያ እንመለከታለን ብያቸዋለሁ። በጣም በጣም እኔ የደነገጥኩበት የነበረው ግን እግዚአብሔር አምላክ ክፉ ነገሮችን አያሰማን። ግን ማህበራዊ ሚዲያ በዚህ ልክ የዘቀጠ እንደሆነ አንድ ቪዲዮ አሳያቸዋለሁ። Like ከ70,000 በላይ ተከታይ ያላቸው፣ ከዛ የሞቱ ሰዎችን እንደ ሰዎች እንደሞቱ አድርገው፣ ከዛ ሻማ አብርቶ ፎቶ አድርገው በጣም በጣም በቃ በተለይ ቲክቶክ በጣም ዘግናኝ የሚሰራ እንደው ለነሱ ያድርገው እስክንል ድረስ ማለት ነው የደረስንበት። በጣም መናገር ስለሚከብደኝ እስቲ እንከታተል የተሰራውን ስራ ማለት ነው።
የሚሰራ ቢጠፋ እንዲያው በሰው ላይ ማሟረት ስራ ይሆናል እንዴ? ለቢኒያም የተመኛችሁት ሞት ለእናንተ ይሆንላችሁ። ሌላ ምንም ምለው ነገር የለም። ምክንያቱም ሰው ጤነኛ ሆኖ እጅ እግር ይዞ social media ላይ መስራት ከፈለገ ስንት የሚሰሩ ነገሮች እያለ፣ ነገር ግን ቁጭ ብሎ ታዋቂ የሆኑ ሰዎችን፣ መልካም የሚሰሩ ሰዎች ላይ የሚያሟርት ሰው እኔ ሟርተኛ ነው እንጂ እኔ ጤነኛ ነው አልልም። ቻናሉ እንደምትመለከቱት ገብታችሁ ማየት ትችላላችሁ። ከ70,000 ሰው በላይ follow ያደርጋቸዋል። ሰውን ውድቀትና የሰው መሞትን የሚመኝ ሰው ነው እንግዲህ follow ሊያደርጋቸው የሚችለው። ቪዲዮዎቹ ላይ ብትገቡ እያንዳንዱ ላይ like አላቸው። ምን አይነት ደረጃ ላይ ነው የተደረሰውና እኔ እነዚህ የሚፖስቱት እንደዚህ አይነት ቪዲዮ እየሰሩ post የሚያደርጉትን ሰዎች ለእነሱ ምንም ማስተላልፈው መልእክት የለም። ለሁሉም የተመኛችሁት ሞት እናንተ ላይ ድረስ ነው የምለው። ነገር ግን እነሱም በማወቅም ይሁን ባለማወቅ የተከተላችሁ ሰዎች ግን follow ኣችሁ ማንሳት አለባችሁ። ሁለተኛ ነገር follow የምታደርጉትንና የምትመለከቱትን ነገር መምረጥ አለባችሁ። እንዴ ሰው ሲባል እኮ ሕሊና ስለሰጠን ነው ሰው የተባለው አይደል? ስለዚህ አሁን ሁላችሁም ይህን ቪዲዮ የምታዩ ሰዎች copy link ና share በማድረግ ይህ ቪዲዮ ለሌሎች እንዲደርስ አድርጉ። ከዛ በኋላ እናንተ ደግሞ እየገባችሁ ይህን ቻናል ሪፖርት በማድረግ ማዘጋት አለብን። ይህን ቻናል ብቻ አይደለም፣ እንደነዚህ አይነት ቻናሎች ጥሩ የሚሰሩ መልካም የሚሰሩ ሰዎችን ህይወታቸው ሊረብሽ የሚችል ነገርን post የሚያደርጉ ሰዎችን ሪፖርት በማድረግ ማዘጋት አለብን። ይህን ቪዲዮ እንደጨረሳችሁ እየገባችሁ ይህን ቻናል አሁን ማስቀምጥላችሁን ቻናል ሪፖርት በማድረግ በማዘጋት ተባበሩ።
ይሄ ነው በቃ። እኔ ይገርመኛል እንደው አንዳንዴ ምን እንደምንከተል እንኳን አናውቅም። ምን ሳናረጋግጥ ማውራት የምንቸኩል ሰዎች ደግሞ የምናጋራ ደግሞ ከዛ አልፈን እኮ የምናጋራ ደግሞ አለን እና በጣም እንጠንቀቅ ለማለት እንወዳለን። ወደ ቪዲዮ መረጃችን በቀጥታ ልክ ስናመራ መጀመሪያ የምናገኘው በትናንትናው ዕለት የዘገብንላችሁ ነገር ነበረ። ልጁ የኦርቶዶክሱን አማኝ መስቀሉን ከአንገቱ ማተቡን በጥሶ ከዛ ክታብም እንዲወጣ አድርጎ ሲያቃጥል የነበረውን ሰው አሳይተናችሁ ነበረ። ተደፍረናል ብለን የሰራ ነው። ያ ሰው የት ነው አድራሻው፣ የት አካባቢ ነው የነበረው የሚል በርካቶቻችሁ በቲክቶኩ በተለይ ወደ 20,000 ሰው ተመልክቶታልና በለቀቅነው ቪዲዮ ማለት ነው። የት ነው አድራሻው የሚል ጥያቄ ቀርቦልን ነበረ። አድራሻው እንደሚከተለው ነው።
እዚህ ልጅ አንድ መረጃ ልስጣችሁ። የሚኖርበት አካባቢ ታውቋል። ደቡብ ምዕራብ ዳውሮ ውስጥ ገሳ ከተማ ነው የሚገኘው። እዛ የሚገኙ ኦርቶዶክሳውያን ለመክሰስ ሄደው ነበር። ነገር ግን የህግ አካላቶች ምንድን ነው ያሉት? እንደምታነቡት እዚህ ጋር ምስክሮች ያስፈልጋሉ። ከቪዲዮ የበለጠ ምን አይነት ምስክር ነው የሚፈለገው? ልጅቱ አስፈራርቶ ለስራ የሄደውን ልጅ አስፈራርቶ ማህተቡን አውልቆ ድርሳን ሲያቃጥል፣ መዝገበ ጸሎት ሲያቃጥል፣ መስቀል ሲያቃጥል ከዚህ በላይ የሚያሳይ ምን አይነት ማስረጃ ነው የሚፈልገው? ለጊዜው ልጅቱ ተሰውሯል፣ ተደብቋል። ዛሬ ግን ዝም ካልን ይህንን ነገር ነገ ምን አቃጥለው እንደሚያሳዩን አስቡበት። ሁላችሁም ባለማህተቦች ለደቡብ ክልል ኦርቶዶክሳውያን ይህንን ቪዲዮ አድርሱልኝ። ማህተባችን ክብራችን ነው፣ እምነታችን የደም ስራችን ነው።
እንግዲህ ዳውሮ በደቡብ ክልል ዳውሮ አካባቢ ገሳ ከተማ የምትባል አካባቢ ላይ የሚገኝ ነው። ስለዚህ አሁን ተሰውሯል እንደተባለው ከሆነ ያለበት ቦታ አድራሻው ታውቋል። በአስቸኳይ ይህ ሰው ለሕግ እንዲቀርብ እንፈልጋለን። ምክንያቱም ዋና ነገራችን መማሪያ እንዲሆን ነው። ነገ እንደዚህ በድፍረት የሚሰሩ አካላትን እያንዳንዱን አጋልጠን ቅድስት ቤተክርስቲያናችን የምናስከብርበት ነገር ስለሆነ ስለዚህ ገሳ አካባቢ ዳውሮ ከዛ ዳውሮ ውስጥ ያላችሁ በደቡብ ክልል ያላችሁ የምትገኙ ሰዎች ካላችሁ ባካችሁ በአስቸኳይ ይህን ሰው ለሕግ እንዲቀርብ አድርጉ። ምክንያቱም እንዲህ አይነት የድፍረት ጥግ ጥግ ላይ የደረሱ አካላትን እየያዝን ማናጋለጥ ከሆነ ሌሎቹም የሚፈነጩ ይሆናሉ ማለት ነው። ስለዚህ እንደ ማስጠንቀቂያ አዘል ነገር ነው። ደስ የሚለኝን የአንድ አባታችን
በዮሐንስ 9 ላይ ቁጥር 38 ላይ ምራቁን እንትፍ አለ። አሁን ተፋና ምራቁን አፈሩ ጋር ቀላቀለና ከእናቱ ማህፀን ጀምሮ እውር የነበረው እንዲህ አይነት ሰው ብናይ ወንጃ ከቀነኒሳ በላይ ነው የምንሮጠው። አዲስ ተፈጥሮ ነው። ግንባር ነው፣ አፍንጫ ነው፣ አይን ነው። አሁን ሐዋርያት ከኋላ ከኋላ እየሄዱ ጌታ ምን አሉት? ጌታ ሆይ እንዲህ የሆነ በማን ጥፋት ነው አሉት። መቼም ሰው ምክንያት ይፈልጋል፣ በማንም አይደለም አለ። መጀመሪያ ጌታችን ከክስ ነፃ ወጣ። ማንም ስላጠፋ አይደለም ብሎ ሰውን ነፃ ወጣ። የመጀመሪያው ወገኖች፣ የመጀመሪያው ይሄ ተመልከቱ። እንደው እንካሰሳለን እንጂ የፍርድ ቤቱን ፋይል አጣበብን እንጂ እርስ በርስ ይቅር ብንባባል እግዚአብሔር ከኛ ጋር። እሺ በምንድን ነው አሉት። የእግዚአብሔር ስራ በሱ እንዲገለጽ ነው አላቸው። ከዚያ ምራቁን ተፋ፣ ከአፈር ጋር ቀላቀለ። ምራቁ ላይ ጸሎት አላደረገም፣ መለኮት ነው። ምራቁ ላይ እኛ ብንሆን ውሃ ቀርቦ ጸሎት አድርገን ተባርኮ ነው አይደለም እንዴ? እሱ ግን ምንድን ነው? አምላክ ነው። እግዚአብሔር ቸር እንደሆነ ቅመሱት ብሏል። ቀምሰነዋል፣ አንለቅ። አሁን አፈር ጋር ቀላቀለና ያችን ጭቃዋን አሁን ስዕል ሰራለት። አለን ስዕል መቼ ነው ተግባራዊ የሚሆነው? ከቤቱ ሳንወጣ ስንቀር፣ ቤቱን ጠብቀን ስንጠብቅ። አላችሁ ስዕል ያላችሁ፣ ህልም ያላችሁ፣ ህልም የሰጠ አምላክ አይተወንም። ስዕል ሳለለትና ሂድ አለው። አሁን ስዕል ነው፣ አይን አላገኘም። ስዕሏን ይዞ ሄደ። የት? ያቺ አምስት ደረጃ መመላለሻ ያላት መጠመቂያ ቦታ ጋር ስዕል ይዞ ሄደ። ገባና ተጠምቆ ሲወጣ ስዕሉ አይን ሆነ። እግዚአብሔር ይችላል፣ እግዚአብሔር ይችላል።
ለመምህራችን ቃለ ሕይወትን ያሰማልን። በጣም የወደድኩትን አንድ ነገር ላሳያችሁ። የፊልም አከራይ ይመስለኛል። ጸጉሩ ራስታ የምንለው አይነት ነው፣ ወይ dread የሆነ ማለት ነው። ያው ብዙ ጊዜ ቤተክርስቲያናችን ጸጉራችሁን ተቆረጡ ብሎ መምህራን ያስተምራሉና የወጣት ያደረገበት መንገድ የሄደበት ነገር ጸጉሩን ተቆርጦ ነጠላውን ለብሶ ለቤተክርስቲያን የመጣበትን ነገር ከነበረበት ከዛ ከኃጢአት ዓለም ወጥቶ፣ ኃጢአት አይደለም በእርግጥ፣ ከነበረበት ያ የዓለም ነገር ወጥቶ አሁን ደግሞ ወደ መንፈሳዊ ነገር የመጣበት መንገድ የወደድኩት ስለሆነ ለብዙዎቻችን መማሪያ ይሆናል ብዬ ስላሰብኩኝ ነው።
አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ ጌታዬ ለሁሉ፣ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትም የተሸለምኩበት የተወደደ ዓመት።
2017 ሊገባ የ6 ቀናት ዕድሜ ብቻ ቀርተውታል። አንድ ሳምንት እንኳን አልሞላውም። ዘመናት ይቀያየራሉ። 2016 አለን፣ እነሆኝ 2017 እንል ደግሞ 6 ቀናት ብቻ ቀሩን አለን። ዓመታት ይቀያየራሉ፣ ሳምንታት ይለዋወጣሉ፣ ቁጥሮች ይጨምራሉ። እኛነታችን ግን ምን ያህል ተቀይሯል? ምን ያህሎቻችን ተለውጠናል?
በአዲስ ዓመት እንኳን ሰው እንኳን ዘመን ቤት እንኳን ይጸዳል፣ ቆሻሻው ይወጣል፣ ያለው አዳዲስ ነገር ይገባሉ፣ ካልሆነ ደግሞ ያሉት ይታጠባሉ። ሁሉ ነገር ጽዱ ሆኖ አዲስ ዓመትን ቤታችን ራሱ ይቀበለዋል። እኛስ ከቤቱ በላይ የገዘፍን አካለ ክርስቶስ መቅደሰ ክርስቶስ ሲሆን እኛ ምን ያህሎቻችን ራሳችንን ለመለወጥ በዚህ 6 በቀሩን ቀናቶች ውስጥ ራሳችንን አዘጋጅተናል? ይህ ልጅ አንድ ማሳያችን ነው። ጸጉሩን ተቆርጧል። አዲስ ዓመት ነው፣ ወደ አባቴ የተመለስኩበት እያለ በማህበራዊ ሚዲያ ላይ አጋርቷል። ምናልባት በአካላዊ ግዝፈታችን፣ ምናልባት ወደ እግዚአብሔር መንግስት ሳንቀርብ ብዙ የራቅን ካለን እባካችሁ ስጋዊ ነገራችንን ሳይሆን ነፍሳችን የምትደሰትበትን ነገር ለማድረግ እናቅድ። በ6 ቀናት ውስጥ አዲስ ሰው አዲስ ማንነት ይዘን 365 ቀናትን በሐሴት እናሳልፍ። አባ ገብረ ኪዳን እንዳሉ ከክርስቶስ ጋር 2017ን ለመኖር እናቅድ። ሐሳብ አስተያየቶቻችሁን አስቀምጡ። ይህ ለሁላችሁም ነው፣ ለሁላችንም ነው። አንድ መዝሙር ልጋብዛችሁ። ዋሽንት ነው። ያው እኔ የምጋብዛችሁ ነገሮች አሉ አለ። ዋሽንት ነው። የማን መዝሙር እንደሆነ እና ዘማሪው ማን እንደሆነ ታስቀምጣላችሁ ማለት ነው። ይህ መዝሙር የማያውቅ ካለ እንግዲህ ይቀጣል ማለት ነው። እዛ ባላችሁበት ነው የምቀጣችሁ። ይሄን መዝሙር የማያውቅ እና ዘማሪው ማን እንደሆነ ምናልባት ዘማሪው ላታውቁት ትችላላችሁ ሁላችሁም፣ መዝሙሩን ግን ታውቁታላችሁ ብዬ አስባለሁ። ሁለቱንም ዘማሪውንም መዝሙሩንም የምታውቁ ካላችሁ አስፍሩልኝ፣ አስቀምጡልኝ ለማለት እወዳለሁኝ። ጣዖት አምላኪ ናችሁ እናንተ ኦርቶዶክሳውያን ይሉናል። እኔ ለምን ዞር እያሉ እኛ ቤት እንደሚገቡ አላውቅም። የራሳቸውን ማስተማር እንግዲህ እንትን አላቸው መሰለኝ። በቃ ጨረሱና የሚሰማቸውን ቃል ጠፍቶኝ እኮ ነው። ጨርሰው ወደኛ መጥተው ካልነካካኝ ይሉናል። ኧረ ተውን አልናቸው። የራሳችሁን እንደፈለጋችሁ አድርጉ፣ እኛ ጋር ግን አትምጡ አልን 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 አልን። ያው ቲክቶክ ላይ ተከታይ ለማግኘት አያምኑበትም እኮ ለተከታይ ብለው እንደዚህ ደግሞ ይሉናል።
ኦርቶዶክሳውያን ጣዖት አምላኪዎች ናቸው ስንል በምክንያት ነው።
ጣዖት አናመልክም። የምናመልከው ኢየሱስ ክርስቶስን ነው። ኦርቶዶክሳውያን ይህንን ቪዲዮ በደንብ copy link ና share አድርጉት። ጣዖት አምላኪያን አይደለንም እኛ። በደንብ ተከታተሉት እስቲ።
ኦርቶዶክሳውያን ከእግዚአብሔር ውጪ ሌላ አማልክትን እንደሚያመልኩ ማረጋገጫ፣ ወዴት እንደሚጸልዩ፣ ማን እንደሚደርስላቸው፣ ማን እንደሚመልስላቸው፣ ማን እንደሚያሳርፋቸው የሚመሰክሩበት ስፍራ ነው። ኦርቶዶክሳውያን ጣዖት አምላኪዎች ናቸው ስንል በምክንያት ነው። ጨርሳችሁን ቪዲዮ እዩት፣ copy link share አድርጉት። ይህን ቪዲዮ ተከታተሉ።
እኔ ስውሯ እመቤት ላይ ስመጣ የዛሬ 2 ወር ነው፣ በ18 ነው። እንደ እብድ ነው በዚህች ስዕል አድኖ በጓደኛዬ አማካኝነት የመጣሁት። ቤቴ ባዶ ነበር። ለዘመናት ለ19 ዓመት በመናፍስት እስራት እሰቃይ ነበር። ሁለተኛ ዓመቴ ነው ጸበል ላይ ስንከራተት። ልጆች ይዤ፣ ሶስት ልጅ ይዤ ሰው የለሽም እስከምባል ድረስ እጄ ባዶ ነው። የ2 ሰዓት መንገድ እየሄድኩ ነበር በየጸበሉ የምጠመቀው። ግን የስውሯ እመቤት መጥቼ ሱባኤ ምን እንደሆነ እንኳን በማላቅበት ሰዓት ዝም ብዬ ገባሁኝ። እመቤቴ አንቺ እርጂኝ፣ ኪዳነ ምሕረት በዘርፋፋው ቀሚስሽ ዳብሽኝ፣ የዘመናት ቋጠሮዬን ፍቺልኝ አልኳት። እመብርሃን ለእኔ ለኃጢአተኛዋ ሱባኤ በያዝኩበት ክፍል ነው የተገለጸችልኝ። ለእኔ አትገባኝም። ወላዲተ አምላክ ልጄ ምሬሻለሁ ብላ ነው በመሀል ለሁለት ከጓደኛዬ ጋር በተኛንበት ክፍል በበሩ ስገባ አየኋት። ቀና ስል ተሰወረችብኝ። ድጋሜ በሁለተኛው ቀን ልጄ ቤት በኩል ልግባ ትለኛለች። እኔ ደግሞ የተጠቀምነውን ደብተር ነበር ውስጥ ላይ ማለት ነው። ቤቷን አቆሽሼባት ነው ይቀርበኝ እናቴ ስል ለካ ለሁለት ተጋጥመን ተኝተናል። ዞረችና በመሀላችን በጭንቅላቴ ጋር አለፈች። ክብር ምስጋና ይግባት እመብርሃን። ዳግመኛ አሁን ስመጣ ለአራተኛ ጊዜ ወላዲት አምላክ 16ን በድዬሽ ነው ወይ ይቅር በይኝ ብዬ ተማጸንኳት፣ አለቀስኩባት። መምጣት ፈልጌ ቀረው አልቻልኩም። እሷ በፈቀደችው ግን አንጥታ ግን ሱባኤ የገባውንም ድጋሚ ሰሞኑ ማለት ነው። እውነት ነው የምላችሁ፣ ስትመጡ ከልባችሁ እንባችሁን አፍስሳችሁ ንገሯት፣ ትፈታለች። ስመጣ በሱባኤ ላይ ጸሎት ጨርሼ ትኝት እንዳልኩኝ ከበደኝ። ሰው ቆመብኝ መጥቶ ከኋላዬ። በስመ አብ ወልደ መንፈስ ቅዱስ አጋዕዝተ ዓለም ሥላሴ ገስጹ ስል እመብርሃን ልጄ መናፍስት አይደለም ስውራን አባቶች ናቸው። እኔ ነኝ የላኩልሽ እየባረኩሽ ነው አላ ተሰወረችብኝ።
ይኸው ነው እንግዲህ ይኸው።
ዲያብሎስ የእመቤታችን የቅድስት ድንግል ማርያም ስም ሲነሳ ያብዳል፣ ይቅበዘበዛል። ምክንያቱም የመዳናችን ምክንያት ስለሆነች ማለት ነው። ስለዚህ እመቤታችንን አይወዳትም። እኛ እመቤታችን ቅድስት ድንግል ማርያምን አናመልካትም። የምናመልከው አምላካችን የሆነው ኢየሱስ ክርስቶስ ነው። እሷ ድንግል ማርያም ግን በመስቀሉ ስር የተሰጠችን ስጦታችን ናት። የቃል ኪዳን እናታችን ናት። እኛ ደግሞ የቃል ኪዳን ልጆቿ ነን ማለት ነው። ስለዚህ ከአምላክ ዘንድ ታስታርቀናለች፣ ትምረናለች፣ ታማልደናለች። ይሄን ደግሞ እናንተ መቀበል አትችሉም። እኛ ኦርቶዶክሳውያን ጣዖት አምላኪያን አይደለንም። ድንግል ማርያም ጣዖት አይደለችም። የአማልክት አምላክ፣ የንጉሶች ንጉስ፣ የጌቶች ጌታ እናት ናት። ወላዲተ አምላክ ስጦታችን፣ እመ አምላክ የስውሯ ማርያም እናታችን ናት። ስውሯ ማርያም ብዙ ታምራት እያደረገ ስለሆነ ቦታው በዛ ቦታ ብዙ ታምራት እየተደረገ ስለሆነ ዲያብሎስ ይቅበዘበዛል። ምክንያቱም ከሴጣን እስራት ብዙዎች በድንግል ማርያም ምልጃ እየተፈቱ ስለሆነ ማለት ነው። ኦርቶዶክስ ሆነ ይህንን ቪዲዮ 10 ጊዜ copy link ና share ሳታደርግ እንዳታልፈው። የእኛ አምላክ ኢየሱስ ክርስቶስ ነው። ድንግል ማርያም ደግሞ እናቱ አማላጃችን ናት እያላችሁም ጻፉ።
በዚህ አጋጣሚ እንደውም በእነሱ ቤት ምስክርነት ነው ያሰጠው። በእነሱ ቤት ምስክርነት ነው ያሰጠው። እንዳልናችሁ ነው። እኛ ድንግል ማርያምን አናመልካትም። የሚታወቅ ነው። የትኛውም የኦርቶዶክስ ተዋሕዶ አማኝ መምህራንም ቢሆኑ ይህንን አያስተምሩ። ግን እናቱ እናታችን እሷ ክርስቶስን ልጄም አምላኬም ብላ የምትጠራ፣ ጸሎት ማለት እኛና እግዚአብሔር የምንነጋገርበት ነው። ድንግል ማርያም ከልጇ ከወዳጇ ጋር 33 ዓመት ከ3 ወር ከ10 ቀን አውርታለች። የእሷ ወሬ እንኳን ጸሎት ነው ያለው አባ ጊዮርጊስ ዘጋስጫ። ይህ ሁሉ የተሰጣት የሰማይና የምድር ሀብት የተሰጣት ድንግል ማርያም እሳተ መለኮት የታቀፈች፣ ኪሩብ ሱራፌል የሚያመሰግኑት በዘባነ ኪሩብ በጀርባቸው ተሸክመው አካሉን እንኳን ማየት ያልቻሉ፣ ሙሴ በሲና ተራራ እኮ ላየው ለዛች እኮ ግንባሩ ያንጸባረቀ ሰው ሙሴን ማየት አይችልም ነበር። ጀርባውን ስላየ ማለት ነው። ጀርባውን አይቶ ሲወርድ ከተራራው ሙሴን ማየት እንኳን አይችሉም ነበር፣ በሙሴ ብርሃን ማለት ነው። 33 ዓመት ከ3 ወር ከ10 ቀን አብራ ሆና ደግሞ በማህፀኗ ተሸክመው በስደቱ 3 ዓመት ከ6 ወር 42 ወር ወይም 1260 ቀናትን የተሰደደች ድንግል ማርያምን ግን አማልጅን እንላለን። ለምን አክብሯታላ? ለምን ከፍጥረት ዓለም መርጦ ለይቶ በእሷ አከብሯላ? እኛ ድንግል ማርያምን አማልጅልን ብንል ቅርብ ናት አይደለች? ናት። ለዚህ ነው እነሱ ግን አጣመው አንሻፈው ይመለከቱታል። እንደውም በእነሱ ቤት የቅዱስ ዮሐንስን ወንጌል አይደለም የምንጠቅሰው እኛ፣ በተለይ የቃናው መንደር ላይ የነበረውን ታሪክ እንጠቅሳለን። ይህንን እነሱ እንደ ምሳሌ አንስተው ኢየሱስ ኦርቶዶክሳውያን የመሰረቱበት ምናምን ብሎ ዮናታን አክሊሉ ሲያስተምር የነበረውን ቪዲዮ ላሳያችሁ። ምላሽ ምልጃዋ እንዴት እንደሆነ በስርዓት እንማር እስኪ። እንደውም ይሄ ተያያዥ ስለሆነ ማለት ለብዙዎቻችሁ መልስ ይሆናል።
የኦርቶዶክስ ቴዎሎጂ የሚመሰረተው አንደኛው እዚህ chapter ላይ ነው። ምልጃን በተመለከተ የሚያስቀምጡት እዚህ ላይ ነው። በዚህ ቦታ ምልጃ እንዳልተከናወነ ባለፈው ሳምንት ነግሬያችኋለሁ። አንቺ ሴት ከአንቺ ጋር ምን አለኝ አለና ቀጥሎ ሲናገር ምንድን ነው የሚለው? ጊዜ ገና አልደረሰም ይላል። ይሄ ሐሳብ አንድ ቦታ ብቻ የተጠቀሰ ሐሳብ አይደለም። ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ተጠቅሷል። እዛው ምዕራፍ 7 ቁጥር 30 ላይ ደግሞ እንደዚህ ይላል። ቁጥር 30።
እንግዲህ ብዙ ሰዎች ሊማሩበት ስለሚገባ በብዛት share፣ repost እንድታደርጉት፣ ይህ ደግሞ ሁለተኛው account ስለሆነላችሁም follow እንድታደርጉ በዚሁ አጋጣሚ ጠይቃችኋለሁኝ። የኦርቶዶክስ ተዋሕዶ ቤተክርስቲያን theological ትምህርቶች ወይም ስነ መለኮታዊ ትምህርቶች ምን እንደሆኑ በደንብ መረዳት ይኖርብናል ብዬ አምናለሁ እና theological ትምህርቶች ብለህ ስላነሳቸው በደንብ ልታውቃቸው ይገባል ብዬ አምናለሁ። ምን አይነት ስነ መለኮታዊ ትምህርት እንዳላት ቤተክርስቲያን ማለት ነው። ወደ ዋናው ሐሳብ ስገባ ወንድማችን ሶስት ጥቅሶችን አንስቷል ወይም ሶስት ሐሳቦችን አንስቷል። የዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ያለውን፣ የዮሐንስ ወንጌል ምዕራፍ 7 ቁጥር 30 ያለውን እና የዮሐንስ ወንጌል ምዕራፍ 8 ቁጥር 20 ላይ ያሉትን ሐሳቦች አንስቶ ሲናገር ነበረ። ሶስቱም የተለያዩ ቃላቶች አይደሉም፣ አንድ ናቸው። ነገር ግን አፈታትና አውዳዊ አገባባቸው ግን የተለያየ መሆኑን እንመለከታለን ማለት ነው። እንግዲህ የመጀመሪያው ዋነኛ የዮሐንስ ወንጌል ምዕራፍ 2 ያለውን ጊዜ ገና አልደረሰም የሚለውን የነ ዶኪማስ ቤት ሰርግ የነበረውን የቃናውን ድግስ እመቤታችን ቅድስት ድንግል ማርያም በዛ ላይ አማልዳለች፣ አማላጅነቷ በዶኪማስ ቤት የተገለጠ ነው የሚለውን አስተምሮ ለመንቀፍ የዮሐንስ ወንጌል ምዕራፍ 7 እና የዮሐንስ ወንጌል ምዕራፍ 8ን አንስቷል። ቃላቶቻቸው አንድ ስለሆኑ እነዚህን ሐሳቦችን በማነሳሳት እንመለከታለን። እንግዲህ ሶስቱም ቦታዎች ላይ ጊዜ ገና ነው፣ ጊዜ አልደረሰም የሚሉ ቃላቶችን እንመለከታለን። ነገር ግን የዮሐንስ ወንጌል ምዕራፍ 2 ላይ ብዙ ጊዜ ክርክሮች ይነሳሉና አድምተን እንመልከተው። የዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ጊዜ ገና አልደረሰም አለ። እመቤታችን ቅድስት ድንግል ማርያም በዮሐንስ ወንጌል ምዕራፍ 2 ቁጥር 3 ላይ ወይንኬ አልቦሙ፣ ወይን እኮ የላቸውም ብላ ጠየቀችው። ወይን እኮ የላቸውም ብላ ከጠየቀችው በኋላ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና ነው ወይም ጊዜ አልደረሰም አለ። የዮሐንስ ወንጌል ምዕራፍ 7 እና የዮሐንስ ወንጌል ምዕራፍ 8 ላይ ስንመለከት ደግሞ አይሁድ ኢየሱስ ክርስቶስን ሊወግሩት ይፈልጉት ነበረ ወይም ሊገሉት ይፈልጉት ነበረና ሊገሉት በመጡ ወይም ሊወግሩት በመጡ ጊዜ ኢየሱስ ክርስቶስ ከነሱ ተሰወረባቸው ወይም አልታያቸውም ነበረ፣ ካጠገባቸው ተሰወረባቸው ይላል ወንጌል። ስለዚህ ይሄን የተሰወረባቸው ወይም ደግሞ ከነሱ እጅ የወጣው ነገ እንደሚይዙት ነገ እንደሚሰቅሉት በራሱ በገዛ ስልጣኑ እጆቹን አሳልፎ እንደሚሰጣቸው ተናግሮ ነው። ምክንያቱም የተወለደልን የመጣልን ስለ መተላለፋችን ሊቆስል ስለ በደላችንም ሊደቅ ነውና ጊዜና ሰዓቱ በደረሰ ጊዜ ይዛችሁ አስራችሁ ገርፋችሁ እንዲሁም ትሰቅሉኛላችሁ ብሎ ሲነግራቸው ጊዜ ግን አሁን አልደረሰም፣ አሁን የምታስሩት የምትገርፉኝ ሰዓት የምትሰቅሉኝ ሰዓት አይደለም፣ ጊዜ በደረሰ ጊዜ እኔ ግን እጆቼን እሰጣችኋለሁ ማለቱ ነው። የዮሐንስ ወንጌል ምዕራፍ 7 እና ምዕራፍ 8 ላይ ያለው። ስለዚህ የተፈጸመ አይደለም። አገባቡ በዚህ እንመለከተዋለን። ጊዜ ገና አልደረሰም አላቸው። አይሁድም አልወገሩትም ወይም ደግሞ ይዘው አልገደሉትም። ጊዜው እስኪደርስ ድረስ ጠበቁ ማለት ነው። እሱም እጆቹን እስኪሰጣቸው ማለት ነው። የዮሐንስ ወንጌል ምዕራፍ 2 ላይ ስንመለስ ግን ጊዜ ገና ነው አላትና እመቤታችን ቅድስት ድንግል ማርያምም ቁጥር 5 ላይ የሚላችሁን ሁሉ አድርጉ አለቻቸው። አሳላፊዎቹን የሚላችሁን ሁሉ አድርጉ ወይም ፈጽሙ አለቻቸው። ለምን ጊዜ ገና ነው የሚለውን እንደ ምዕራፍ 7 እና እንደ ምዕራፍ 8 እይታ ከተመለከት ነው ደቀ መዛሙርትንም ይዟቸው ከሰርጉ ቤቱ ወጣ ነበር ሊባል የሚገባው። ምክንያቱም አይሁድ ሊገሉት ወይም ደግሞ ሊወግሩት በመጡ ጊዜ ጊዜ ገና ነው ብሎ እንደተሰወራቸው የዮሐንስ ወንጌል ምዕራፍ 2ም ላይ ቃና ዘገሊላ ያለው አገባባዊ ፍቺው እንደዛ ከሆነ ለምንድን ነው ውሃ ወደ ወይንነት የተቀየረው? ጊዜ ገና ነው ካለ እንደ ዮሐንስ ወንጌል ምዕራፍ 7 እና ምዕራፍ 8 ገለጻ ከሆነ ይሄም የተገለጸው ለምን ደቀ መዛሙርቱን ከሰርግ ቤት ይዟቸው አልወጣ? ነገር ግን እመቤታችን ቅድስት ድንግል ማርያምና ክርስቶስ በንግግራቸው ተግባብተው ነበርና እርሱም ጊዜ ገና ነው ወይም ጊዜ አልደረሰም ሲላት የሚላችሁን ሁሉ ፈጽሙ ብላቸው ነገረቻቸው። እነርሱም ያላቸውን ሁሉ ፈጸሙ። ውሃውም ወደ ወይንነት ጥንት ከነበረ ወይን መልካም ሆኖ ወይኑ ተቀየረ። ስለዚህ ይሄን የምንመለከተው የዮሐንስ ወንጌል ላይ ያለው ጊዜ ገና ነው የሚለው ቃልና በዮሐንስ ወንጌል ምዕራፍ 7 እና 8 ላይ የተገለጹት ቃላቶች ተመሳሳይ ቢሆኑም ፍቻቸው ግን አንድ እንዳልሆነ አገባባዊ ፍቻቸው ልዩ እንደሆነ እንመለከታለን።
እንደ 7 እና እንደ 8 ምዕራፍ ወይም ደግሞ አይሁድ ሊይዙት ሊወግሩት ይፈልጉ ነበረ፣ ሊገድሉት ይፈልጉ ነበረ። እነሱ ተሰወራቸው የሚለውን ቃል እዚህ ጋር ካመጣ ነው ደቀ መዛሙርቱን ከሰርጉ ቤት ይዟቸው ወጣ፣ ውሃውን ወደ ወይንነት አልቀየረውም የሚለው ነገር ሊጸና ይገባ ነበር። ነገር ግን በወንጌል ላይ የምንመለከተው እሱ ሳይሆን ውሃው ወደ ወይንነት እንደተቀየረ።
በትክክል መልስ እንዳገኛችሁ አምናለሁ። ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእነሱ ጥቂት እንዝናና እስቲ።
42 ቁጥርን አስገቢው ነርስዬ።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ለምን ትላላችሁ? በቅዱስ ገብርኤል ሰላምታ ሳይሆን በቅዱስ ገብርኤል ምስጋና እናመሰግንሻለን ነበር መባል ያለበት።
እንዴት አለ እድለኛ ነህ በእናትህ እ እውነቴን ነው። አንተ እንደውም ለማህይምነት ነው ስትፈጠርም የተፈጠርከው።
ማርያም ሰላምታ እንደሆነ የገባት ከመልአኩ ጋር የተናገረችው። ይህንን መጽሐፍ የተረጎመችው ራሷ የኦርቶዶክስ ቤተክርስቲያን ናት። ግሪኩም እንዲህ ነው የሚለው፣ ማምታታት የለም። ግዕዙም እንዲሁ ነው ብሎ የሚለው ማምታታት የለም።
እድሜን ትልቅ ያድርገው። አንተ ጤነኛ ነህ ማለት ነው። ሐኪም ጋር አትሂድ። ምንም ህመም የለብህም ማለት።
እዛ አትከራከሩ ተብሎ ተጽፏል ብለው ይሉሃል። በቃ የምን አትከራከሩ ተብሎ በደንብ ነው እንጂ የምንከራከረው። የስህተት ትምህርት ካስተማረ በደንብ ነው የምንከራከረው። ጉባኤ ሰርተን እንደ አባቶቻችን እንደነ ቅዱስ አትናቴዎስ እንደ ሐዋርያቱ ጉባኤ ሰርተን በደንብ እንደዚህ ሚዲያም ላይ ቢሆን በደንብ።
አንተ መሀይም ነህ። እኔ በዚህ ዙሪያ እንትን አላወራህም። መሀይም ነህ።
በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት፣ በደስታ ተክለ ወልድ መዝገበ ቃላት አማርኛን ቋንቋ የምናቅ፣ ኦሮምኛንም ትግርኛንም የምናቅ፣ ሌላውን ቋንቋ የምታውቁ ምስጋና ሰላምታ ሆኖ አያውቅም። ሰላምታ ምስጋና ሆኖ አያውቅም። ሰላምታና ምስጋና ትርጓሜያቸው ለየቅል ነው።
እንዴት ዝምድና አላችሁ እንዴ? የስጋ ወይ ደግሞ ይሄ ወዳጅነት ምናምን ከመሀይምነት ጋር?
ይገርመኝ ግዕዙም እንደዛ ነው የሚለው፣ ግሪኩም እንደዛ ነው የሚለው ሲል የሚያውቅ ነው የሚመስለው። ማርያም ግዕዙንም ጠንቅቆ ግሪኩንም ጠንቅቆ የሚያውቅ ነው የሚመስለው። በትግርኛ፣ በአማርኛ፣ በኦሮምኛ ምናምን ሲል በቃ ሙሉ የጨረሰ ነው የሚመስለው። ህዝቡ ነው እንደሚገርማቸው እንደ አባቶቻችን እንደ ቅዱስ አትናቴዎስ ጉባኤ ዘርግተን እንሞግታለን። እንደማን? እንደ ቅዱስ አትናቴዎስ። የትኛው አትናቴዎስ? አትናቴዎስ እኮ በኒቂያ ጉባኤ በተካሄደ በ325 ዓመተ ምህረት አርዮስ እንዲወገዝ ሲደረግ ሊቀ መናብርት ከነበሩት መካከል በዛ ጊዜ ዲያቆን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የሚከበር አባት፣ በተለይ ግን በግብጽ ፓትርያርክ የነበረ፣ በግብጾት አምስት ጊዜ መከራ የተቀበለ፣ ጸሎተ ሃይማኖት ብለን የሃይማኖት ጸሎት ብለን የምንጸልየው ጸሎት ሲዘጋጅ ካረቀቁት አባቶች መካከል አንዱ የሆነ ታላቅ አባት እኮ ነው ቅዱስ አትናቴዎስ። እንደ አባቶቻችን እንደ ቅዱስ አትናቴዎስ ይላል። እሱ ግን ምንድን ነው? ክርስቶስ ብቻ፣ መጽሐፍ ቅዱስ ብቻ ምናምን የሚል ሰው ነው። ቅዱሳን ከምንላቸው ቅዱስ አትናቴዎስን ይጠራል። ለራሱ ራሱ የተምታታ ሰው ማለት ነውና ያው ትንሽ እንድንዝናና ብዬ ነው። ለፈለግ ምንም እነሱ ለማቅረብ ምናምን ቦታ በነገራችን ላይ አልሰጣቸውም እና ለእናንተም አላቀርባቸውም። የሚመጥኑ አይደሉም። ምንም እዚህ ግባ የሚባሉ አይደሉም። ግን ደግሞ አንዳንዴ ለመዝናናት ያህል ከራሳቸው የወንጌላውያን ጥሪን እንስማ። ስለ ኢትዮጵያ መለኮታዊ ሀገር እውነታ ለምን አንማርም? ኢትዮጵያ በእውነት ባሳለፍነው ያሳየናቸው ነገር ነበር አይደለ? 81 አሐዱን አሳይተናለች። ኢትዮጵያ ላይ በስፋት መሰበክ አለበት፣ ትክክለኛ መጽሐፈ ሄኖክ ያለባት ሀገር እንኳን ኢትዮጵያ ናት ሲሉ ነበር ከራሳቸው። አሁንም እስቲ እውነተኛ መሰረት ያላት፣ እውነተኛ አስተምህሮ ያላት፣ ትክክለኛ መለኮታዊ ነገሩን ይዛ ያለችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት ይሉናል ከራሳቸው ወንጌላውያን። እንከታተል።
Why don't we ever learn the truth about Ethiopia? That it was literally one of the top few most important places in early Christianity. Listen to this. Chapter 1, Book 2, Eusebius' History of the Church. But as the preaching of the Savior's gospel was daily advancing, a certain providence led from the land of the Ethiopians, an officer of the queen of that country. For Ethiopia, even to the present day, is ruled according to the ancestral custom by a woman. He, first among the Gentiles, received of the mysteries of the divine word from Philip in consequence of the revelation, and having become the first fruits of believers throughout the world, he is said to have been the first on returning to his country to proclaim the knowledge of the God of the universe and the life-giving sojourn of our Savior among men, so that through him in truth the prophecy obtained its fulfillment, which declares that Ethiopia stretched out her hand unto God.
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው አለ አይደለ? በመዝሙር ዳዊት መዝሙር 67 ላይ ያለው። ባኮስን ደግሞ እናውቀዋለን። ኢትዮጵያ ጃንደረባ በ034 እስከ 038 ይባላል። ወደ ኢትዮጵያ መጥቶ ወንጌል እንዲሰበክ ከተደረገበት የመጀመሪያው ክርስትናን የሰበከች ደግሞ በዓለም ኩራት ሆና አሁን ድረስ ያለች የአባቶች የቀደመው ስርዓት እስከዛሬ ድረስ ያስቀጠለች ኢትዮጵያ ናት።
ሲል ነው ምስክርነት የሰጠው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። 50 60 ዓመት ያልሞላቸው አካላት ሊደነፉ ሊናገሩ የሚችሏት አይደለችም። የጸናችን ጽንዕት ናት እንጂ። እንግዲህ ቪዲዮቻችን ይህንን ይመስላሉ። የመጨረሻችን ደግሞ ድንቅ የሆነ ትምህርት ላሰማችሁና እንጠቅልለው። ደግ ሞት ከሆነ ተፈልጎ አይገኝም። አባ ገብረ ኪዳን።
ደግ ሞት ከሆነ ተፈልጎ አይገኝም። እንደው ሽልብ በሚሉት ሞት አይገኝም። ተቆራርጦ መሞት እንዲሁ እንደ ሰው ያለ እኮ መከረኛ የለም እናንተ። እባብ እባብን በልቶ አያውቅም እስከ ዛሬ ድረስ። አይጥ አይጥን በልታ አታውቅም። በልታ ሰው ከአይጥ አንሶ ሰውን አርዶ ደሙን ሳይታጠብ እንጀራ ይበላል። ሰው እንዴት ያለ ፍጡር ነው እናንተ! ሊያስብበት የተፈጠረውን አይምሮ ማሰብ ትቶ ደግሞ እኮ ሰውን አውሬ ብለን ስንሳደብ አናፍርም። የትኛው አውሬ ነው እንደዚህ የሚያደርግ? አንበሳን የሚበላ አንበሳ የለም። ጅብን የሚበላ ጅብ የለም። ሰውን የሚበላ ሰው ግን አለ። ሰው አሁን ዛሬ ሰውን እየበላችሁ አይደለም? እናንተስ ቢሆን ቤት አከራዮችም ሰው መብላት ነው አሉ የቀራችሁ። እውነት ከልቤ ነው። ይቅር በሉኝ፣ ይቅር በሉኝ። እናንተም ልጆቻችን ናችሁ። እውነቴን ነው። ግን ሰውን መብላት ቀርቷችኋል አሉ። ደግሞ አሁን አንድ ወንድም እየነገረኝ ነበር። ከአንዱ ቢወደድበት ወደ ሌላ እንዳይሄድ ቤተ ክርስቲያን ነው አሉ ተመካክረው የሚጨምሩት። እኔ 500 ልጨምር ነው፣ ጨምሪ እንትና ጨምሪ ጨምሪ፣ እሺ። ማታ ሄደው ይጨምሩታል። ማታ ሄደው ይጨምሩና ከዛ ምን አደርጋል ሌላ ልፈልግ ሲል እዚያም 500 ጨምሯል፣ እዚያም ጨምሯል። ተው ሰውን መድረሻ አታሳጡ። እናንተንም እግዚአብሔር መድረሻ ያሳጣችኋል። እውነቴን ነው። ይሄ ቤት ይፈርሳል። ይህ ዘመን ያልፋል። ድሃ መሰቃያት፣ ድሃን ታሰቃያላችሁ። ደግሞ እንዲያስብላችሁ አውግር መታችሁ ቅዳሴ አታፍሩም? አታፍሩም ወይ? የክርስቶስ አካል መጠጊያ እያጣ ልጄን እንዴት ላሳድግ እያለ በ2,000 ብር በ3,000 ብር ደመወዝ ለልጁ የሚሰጠው ያጣል። ልጁ እንደ ሀብታም ልጅ አልብሰኝ ይለዋል። እንደ ሀብታም ልጅ ከደህና ትምህርት ቤት አስተምረኝ ይለዋል። እንደ ሰው አርዶ በዓል ማሳለፍ ይፈልጋል። እንዴት ድሃ መከራ ታሳጥያላችሁ? አውሬ ነን እንደኛ? ይሄን እኮ ነው፣ ይሄን እኮ የምናስበው በእውነቱ። ይሄን እንዲሁ እንዴት አታስቡ? እንደው እግዚአብሔርን መቼ አስጠጋኝ ልትሉት ነው ነገር። አይምሮ ማለት ይሄ ነው። እየቆረጡ እየቆረጡ ያጤሱት ነበረ። ሰው ጨከነ። ስለዚህ ቢቻል ቢቻል በሞት ይዣችኋለሁ፣ የቤት ኪራይ ቀንሱ አከራዮች፣ ከዛሬ ጀምሮ ማለት ነው። እኔ የመንግስትን መንግስት ጋር ትጨርሳላችሁ። እኔ እንደ ቤተክርስቲያን ሰው ነው። ሰው አታሰቃዩ ሲሆን በነፃ ስጡት። ይሄን ክፉ ቀን ለወር አሳልፍ በሉት። አይ እንደሱ አይደለም እኮ ያልኩት። ቆይ ቢያንስ ለአንድ ወር አሳልፍ፣ ለሁለት ወር አሳልፍ። አሁን ሄዳችሁ በመከራው ሲመጣ ጌታዬ ልጆችን አደራ ጥይት እንዳይገልብኝ ትላላችሁ። ደግሞ ድሃውን እኔም ከጨመርክ ጨምር ካልሆነ ሰኞ እንድትወጣ እያላችሁ ማለት እናንተ ሰውን መጠጊያ ትነሳላችሁ፣ ሰውን ደግሞ መታችሁ እግዚአብሔርን ደግሞ አስጠጋኝ። እናንተ መስጠት ለማያውቅ ሰው መቀበልን ማን አስተማረው? ነውር እኮ ነው። ደግሞ ከየት እንደተነሳችሁ እስኪ አስቡት። ሀብታም ሆኖ የተወለደ አለ እንዴ? የእናንተ የሆነስ ምን አለ? ይህንን ነው ማሰብ። ቶማስ ዘመራስ 2 ዓመት ጣቱን እየቆረጡ ያጤሱታል። ታገሰ፣ ያልፋል። ብሰቃይ 40 ዓመት ነው፣ ዘላለም ሰውነቴ ብርሃን ይለብሳል አለ። ከዚያ እግዚአብሔር ቸር ነው፣ ወገኖቹን አይረሳም። አንዲት ሴት ጨለማ ውስጥ ሲጥሉት በቀዳዳ አይታ ነበረ። ማታ ማታ እየሄደች ከጨለማው በሞቷ ቆርጣ መግባው መልሳ ትጠፋለች። ይነዳቸዋል። ተመልሰው ሲሄዱ በረሃብ እንዴት አልሞተም ይላሉ። እግዚአብሔር ተሰውሮ ለሚመጣብን መከራ የተሰወሩ ረዳቶችን ይሰጣል። ሰው ብቻ የሚጠበቅበት የእግዚአብሔር ነው። አንትሙ ለእግዚአብሔር ወእግዚአብሔር ለክሙ፣ እናንተ የእግዚአብሔር ሁኑ እንጂ እግዚአብሔር የእናንተ ነው ብሏል ቅዱስ ጳውሎስ። እናንተ የእግዚአብሔር ሁኑ እንጂ እግዚአብሔር ለእናንተ ነው። በአውሎ በእሳት መካከል መንገድ አለው። ወእመኒ ሖርከ ውስተ ባሕር ኢያሰጥሙከ፣ በባሕር መካከል ብትሄድ እንኳን አያሰጥኩም። በእሳት መካከል ብትሄድ አያቃጥልህም። እግዚአብሔር መንገዱ ሰፊ ነው። እጆቹ ወልደ እግዚአብሔር ሕያው እጆቹ አይደክሙበትም። ክርስቶስን መኑ ይትዐደወ ለወልድ እኁየ እስመ ልዑል መዝራዕተ የማኑ፣ ልዑል ክርስቶስን የሚከራከረው ከእጁ የሚቀማን የለም። ቀድመን እኛ ግን ከፈቃዱ ከወጣን ሰይጣን ከክርስቶስ እጅ ሊወስደን ይፈቀድለታል እንጂማ ክርስቶስ አልቦ ዘየሐይደኒ እምኔየ ብሏል። በጎቼን ከእጅ የሚወስድ የለም የሚነጥቀኝም የለም ብሏል። ቶማስ ዘመራስ 22 ዓመት እንዲህ ሲቃጠል ኖረ። 22 ዓመት በየዓመቱ አፍንጫውን ቆርጠው እጁን ጨረሱ፣ እግሩን ጨረሱ። ይሄ ግንዱ መሀለኛው ብቻ ቀረ። ይሄ ከወገቡ እስከ አንገቱ ያለው አፍንጫውን ቆርጠዋል፣ ጆሮውን ቆርጠዋል፣ ከንፈሮችን ቆርጠዋል። ይህን ሁሉ እያደረገ ታገሰ። ይህንን ታግሶ ሲቀር እግዚአብሔር ዘመን አመጣ። እንደ ጨለማ አይቀር፣ መዓልትና ሌሊት መፈራረቅ እንደማይቀር የባለ ጊዜ ጊዜ መምሸቱ፣ ጊዜ ያጣም ጊዜ ማግኘቱ አይቀርም። ይሄን ሰው ይሄን ነው ማሰብ የሚያቅተው።
እውነት ነው። ያው የአባታችን የአባ ገብረ ኪዳን ሐሳብ ሙሉ በሙሉ ትክክል ነው። ያው ምን ይባላል እንግዲህ ሰው ሰው ላይ ከፍቷል። አሁን ያለንበት ዘመን አስከፊ ነው። ብቻ በአጠቃላይ ፈጣሪ ዓለም ይጠብቀን። አዲሱን ዓመት 2017ን በፍቅር በደስታ በጤንነት ጭንቅ የማንሰማበት ሰላም የምንሰማበት ልጆቻችን ወጥተው የሚገቡበት ተምረው የሚመረቁበት ነጋዴው ነግዶ የሚያተርፍበት ገበሬው ዘርቶ የሚያጭድበት ወር እንዲሆን እንመኛለን። በስደቱ ዓለም ያላችሁት ወንድሞቻችን የምትናፍቋት ሀገራችን የምትወዷት ቅጽረ ቤተ ክርስቲያናችሁን ከሁሉ በላይ የምትሽቷቸውን ቤተሰቦቻችሁን በሰላም በፍቅር ያቀላቅላችሁ። የምትናፍቁት የምትወዱት ዓመት እንዲሆን እንመኛለን። ይህ 12ኛው የመጨረሻ ወር የመጨረሻው ቀን ነሐሴ 30 ነው። ነገ ጳጉሜ 1 ተጨምራ የተሰጠችን ወር ተጨምራ የተሰጠችን ቀን ጭማሪ የሚል ትርጉም ያላት ጳጉሜ ናት። ስለዛ ደግሞ በስፋት የምንሰራ ነው የሚሆነው። እንግዲህ ሁል ጊዜ እንደምንለው ሀገራችን ኢትዮጵያን ዓለማችንን አምላከ እስራኤል ይጠብቅልን፣ አጽራረ ቤተክርስቲያን አስታክሶ ቤተክርስቲያናችንን ያክብርልን፣ ያስከብርልን። እኔ ወንድማችሁ ልዑል ነኝ። Like አድርጉልን፣ ሐሳቡን አዳርሱልን፣ ሐሳብ አስተያየቶቻችሁን አስቀምጡልን እንላለን። በሌላ መረጃ እንመለሳለን። በ Super Thanks ደግፉን፣ VPN አብሩ፣ like አድርጉ። በሌላ መረጃ ወጃ እንዲሁ ጥንክር እንገናኛለን። ምስጋናው ለአብ፣ ምስጋናው ለወልድ፣ ምስጋናው ለመንፈስ ቅዱስ አንድ አምላክ አሜን። በጳጉሜን 1 በማለዳ እንገናኛለን። እስከዚያው ሰላማችሁ ባላችሁበት ይብዛ። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።